በቅዱስ ገብርኤል ቁምስና የአዳጊ ህጻናት ህብረትን ለመፍጠር ከየቁምስናው ለተወጣጡ አዳጊዎች ፌስቲቫል ተካሄደ።
ብዙ ጊዜ የተለያየ ቁምስና ስለሆነ አንድ ላይ የመገናኘት እድሉ አይኖረንም። ግን እንደዚህ አይነት ፌስቲቫል በሚሆንበት ጊዜ አንድ ሀሳብ እንሆናለን፣ አንድ ላይ መሆን እንችላለን።
በጣም ደስ ይላል። ምክንያቱም በኮሮና ሰዓት በጣም ተራርቀን ነበር፣ almost ለ3 አመት ምናምን ማለት ነው። እና አሁን እንደዚህ ሁላችን ቁምስና ተሰባስበን ምናምን አንድ ላይ ስንውል፣ አንድ ላይ ስንተዋወቅ ምናምን በጣም ደስ የሚል time ነበር።
ዛሬ የአዳጊዎች ፌስቲቫልና እርስ በርሳችን የምንተዋወቅበት ወይ ደግሞ አዲስ ካሉ እርስ በርስ የምንተዋወቅበት የጋራ ፕሮግራማችን ነው።
የካቲት 26 2014 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በቅዱስ ገብርኤል ቁምስና በሰበካው ስር በየቁምስናው የሚገኙ አዳጊ ህጻናት እንዲተዋወቁና ህብረት እንዲፈጥሩ በማሰብ ለአንድ ቀን የሚሆን የአዳጊ ህጻናት ፌስቲቫል ተካሂዷል። የዕለቱ መርሃ ግብር የተጀመረው በእመቤታችን መቁጠሪያ ጸሎት ሲሆን በአዳራሽ የተደረገውን ዝግጅት ክቡር አባ አስፋው ጌታቸው የቅዱስ ገብርኤል ቁምስና ቆሞስ በጸሎት ያስጀመሩ ሲሆን እውነተኛ ሰላምና ከእውነት በራቅን ቁጥር ከሰላም እንርቃለን በሚል ርዕስ እንዲሁም በጓዳሎፕ ማርያም ታሪክ ላይ በአቶ ይነሱ አስራት የቀበና ኪዳነ ምሕረት ምዕመናን ምክር ቤት ጊዜያዊ አስተዳደር ትምህርት ተሰጥቷል።
ምክንያቱም ክርስቶስ ነው። ክርስቶስ ነው። እውነት ማለት ክርስቶስ ነው። አንዳንድ ጊዜ እስቲ እውነት በለኝ እንላለን። ጓደኛችን የተናገረው ውሸት ሲመስለን እስቲ እውነት በል እንላለን። እና አንዳንድ ጊዜ እውነት ይላል ሰው። እውነት ማለት ክርስቶስን እንደማለት ነው። ምክንያቱም ክርስቶስ ምን ብሏል? እኔ መንገድ፣ እውነት፣ ሕይወት ነኝ። ክርስቶስ እውነት ማለት እኔ ነኝ ብሏል። ለእውነት ልመሰክር፣ እውነትን ላሳውቃችሁ፣ እውነትን ላሳያችሁ መጥቻለሁ ነው የሚለን። ስለዚህ እውነትን ስናወጣ ከህይወታችን ውስጥ እውነትን ስናወጣ ምን እናጣለን ማለት ነው? ሰላም እናጣለን። ምክንያቱም እግዚአብሔር ያለበት ሁሉ ሰላም አለ።
የኮሮና ወረርሽኝ በዓለማችን በስፋት ከተሰራጨ በኋላ በሰበካው የአዳጊዎች ፌስቲቫል ለመጀመሪያ ጊዜ የተካሄደ ሲሆን በመርሃ ግብሩ የተገኙ አዳጊ ህጻናት ፌስቲቫሉ በአጭር ጊዜያቶች ውስጥ እንዲዘጋጅና ፌስቲቫሉ አብሮነትን እንዲሁም ትውውቅን ይፈጥርልናል ሲሉ ተናግረዋል።
በአመት አንድ ሁለት ሶስት ጊዜ ቢካሄድ፣ በወር እንኳን ባይቻል፣ አንድነታችን እንዲጠናከር፣ ከሌሎች ቁምስና መጥተው በደንብ ሰዎች እናውቃለን።
ሁል ጊዜ ቢካሄድ ደስ ይለናል። ምክንያቱም አንደኛ ትምህርቱ ቆንጆ ነው፣ ዛሬ እንዳሳለፍነው ከሆነ። ሁለተኛ ነገር ደግሞ ከሁሉም ጋር ማለት ጓደኝነት ትፈጥሪያለሽ፣ ቁምስና ለቁምስና ስለምትተዋወቂ በአመት ውስጥ በደንብ ብዙ ጊዜ ቢካሄድ ደስ ይለናል።
በዕለቱ መርሃ ግብር ከየቁምስናው የተወጣጡ ከ100 በላይ የሚሆኑ አዳጊ ህጻናትም ታድመዋል።